ሁላችሁም ወደ ማባዛት ክፍል 3 ትምህርት እንኳን ደህና መጣችሁ። እናም የዚህ ትምህርት ርዕስ ታማኝ ነው። ለማስታወስ ያህል ይህ አጠቃላይ ትምህርት X ከተባለው መጽሐፍ ውስጥ የተቀዳ ነው። እግዚአብሔር የሰጠህን ችሎታ አባዛው። ይህንን መጽሐፍ የማንበብን ጥቅም በበቂ ሁኔታ አስረግጬ መናገር አልችል ይሆናል። የትኛውንም ያህል አስፍተን በዚህ ክፍለ ጊዜ የመጽሐፉን ሐሳብ ብንካፈልም በመጽሐፍ ውስጥ ያለውን ሐሳብ በሙሉ ለመሸፈን አይቻልም። ይህ መጽሐፍ ሕይወት ቀያሪ፣ በጣም ጠቃሚ መጽሐፍ ነው። ስለዚህ ባለፈው ትምህርት ላይ ካቆምነው ቦታ እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና 2 ጳውሎስ እንዳለው እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች፣ በጣም አስፈላጊው ቃል፣ እንደ ባላደራ ይቁጠረን። በተለይም ጳውሎስ በስብከቱ፣ በማስተማሩ ወይም በጽሑፉም ቢሆን መገለጥን የመግለጥ ችሎታን ባላደራነቱን ተወጥቷል። የእናንተ ስጦታዎች የተለያዩ ሊሆኑ ይችላሉ። ይህንን በቀደመው ክፍለ ጊዜ በጣም በጥሩ ሁኔታ ሸፍነናል። በተጨማሪም ደግሞ ያስፈልጋል ያስፈልጋል የሚለውን ቃል አድምጡ። ይመከራል አይደለም፣ ቢሆን ጥሩ ነውም አይደለም። በአንድ ታማኝ ባላደራ መጋቢ ውስጥ መገኘቱ አስፈላጊ ነው እና የሚያስፈልጉ ባህሪያት ብሎ አለመዘርዘሩ የሚያስገርም ነው፣ በጣም የሚያስገርም። እናም ባላደራ አንድ መስፈርት ነው የሚያስፈልገው፣ አንድ ብቻ፣ ታማኝነት። እሺ፣ አሁንም በመጨረሻው ትምህርት ላይ እንደተናገርኩት በመላው ዓለም የአመራር ቡድኖችን፣ ጉባኤዎችን፣ ስብሰባዎችን አሰባስቤያለሁ። የታማኝ ትርጓሜው ምንድን ነው? ታማኝነት ምን ተብሎ ነው የሚተረጎመው? እናም የአብዛኞቹን መልስ ዝርዝር አጠናቅሬያለሁ። ይህ የተሟላ አይደለም፣ ሌሎችንም ተቀብያለሁ። ግን ይህ ብዙውን ጊዜ ከአመራር ቡድኖች የማገኛቸው መልሶች ናቸው። ጽኑ፣ የማይለዋወጥ፣ አስተማማኝ፣ ታማኝ፣ እውነተኛ፣ እምነት የሚጣልበት፣ ቀናተኛ፣ ቆራጥ፣ ታዛዥ። ሁላችንም እነዚህ ጥሩ እንደሆኑ በጣም እንስማማለን። ለአንዱ ቃል ታማኝነት ለሚለው ቃል ትርጓሜዎች ናቸው። መልካም፣ እንደ ዋና ትርጉም የሚቆጥረው አንድም ጊዜ ሰምቼ የማላውቀው ያልተነገረኝ አንድ ቃል ትርጉም አለ። በዓለም ውስጥ የት እንደሆንኩ ከየትኛውም የአመራር ቡድን ጋር እንደተነጋገርኩ ቁም ነገር አይደለም። ይህ ትርጉም ሲሰጥ ሰምቼ አላውቅም። አንድም ስፍራ ላይ አልተሰጠኝም። ያ ደግሞ ማባዛት የሚለው ቃል ነው። መልካም፣ ቆይ ቆይ ቆይ፣ ማባዛት ታማኝ ለሚለው ቃል ተቀዳሚ ትርጉም ነው ልትሉ ትችላላችሁ። አዎ፣ ለምን እንዳልኩ በዚህ ትምህርት ውስጥ ታያላችሁ። እስቲ በታላንቱ ምሳሌ ከኢየሱስ ትምህርት ታሪክ እንጀምር። ብዙ ሰዎች ያንን ታውቁታላችሁ። የታላንቱ ምሳሌ ማቴዎስ 25 ቁጥር 14 ከአንድ የመጽሐፍ ቅዱስ ክፍል ትርጉም ላይ እናነባለን። መንግሥተ ሰማያት ወደ ሌላ ስፍራ ወደ ሌላ ሀገር ርቆ በሄደ በአንድ ሰው ትመሰላለች። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና፣ በአደራ እንደሰጣቸው ማለት ነው። ስለዚህ ሁለት ነገሮችን ማስተዋል ያስፈልጋል። ረጅም ጉዞ ነው። ኢየሱስ ተመልሶ ከሄደ 2000 ዓመታት ይሆኑታል። በሁለተኛ ደረጃ እሱ ገንዘቡን በአደራ ሰጣቸው። ስለዚህ እንደገና እዚህ ስፍራ ላይ የባላደራን የጥንት ትርጉም ልንመለከት ነው። ስለዚህ ለአንዱ 5 መክሊት ወርቅ ሰጠው፣ ለሌላው ሰው 2 መክሊት ወርቅ ሰጠው። እናም አንዱን ከረጢት ለመጨረሻው እንደየችሎታቸው መጠን አከፋፈላቸው። ከዚያም ጉዞውን ቀጠለ። አሁን አዲሱ ትርጉም የብር ሻንጣዎች ብሎ ይጠራዋል። ትክክለኛው የግሪክ ቃል ታላንት ይለዋል። ነግሬያችኋለሁ፣ የግሪክ ቃል አላነብም፣ ይህን ግን እናገረዋለሁ። ሌሎች ትርጉሞች ደግሞ ታላንት ይሉታል። ያ ምናልባት ተቀራራቢ ትርጉም ሊሆን ይችላል። ይህ ትርጉም በጥሩ መንገድ ስለሚገልጸው እወደዋለሁ ከሌሎች ይልቅ። ታላንት በመሰረቱ የክብደት መመዘኛ ነው። ይህ የገንዘብ መለኪያ አይደለም፣ ነገር ግን ብዙውን ጊዜ ከወርቅ ክብደት ወይም ከብር ክብደት ጋር ይዛመዳል። በዚህ አጋጣሚ ለመናገር አዲሱ የሕያው ቃል ትርጉም ስለ ብር ክብደት ነው የሚናገረው። አንድ ታላንት በግምት 75 ፓውንድ ነው። ስለዚህ ይህ ጌታ ለእነዚህ ሰዎች እነዚህን የብር ከረጢቶች ሲሰጣቸው ትንሽ ትንሽ ሻንጣ አድርጋችሁ አታስቡ፣ ምክንያቱም 75 ፓውንድ ብር አለባቸው ማለት ነው። የዚያ ዋጋው ምንድን ነው? ያነበብኳቸው አብዛኛዎቹ ትርጉሞችና ማጣቀሻዎች በጥቂቱ ይለያያሉ። ነገር ግን አብዛኛዎቹ በ18,000 ዶላር አካባቢ የሚገመት ነው ብለው ይስማማሉ። ይህንን ለእናንተ መንገር ምን ፋይዳ አለው? ዋጋ ያለው ነገር ነው። እኔ $18,000 ያለበት ሻንጣ ብሰጣችሁ ያንን ገንዘብ ከአንድ ጥግ ላይ ካለው ጋራዣችሁ ውስጥ ጥላችሁ በር ክፍት አድርጋችሁ ትቀመጣላችሁ ብዬ በፍጹም አላስብም። ገንዘቡን በስርዓት እንደምታስቀምጡ ትጠብቃለሁ። በጥንቃቄ ታስተዳድሩታላችሁ። እየተከታተላችሁኝ ነው? ስለዚህ በሌላ አገላለጽ ከእግዚአብሔር የሚገኝ ስጦታ ሁሉ ለእርሱ በጣም ዋጋ ያለው ነው እና በእርግጥም እኔ ቀድሞውኑም ከቦርሳው ውስጥ አውጥቼዋለሁ። እነዚህ ስጦታዎች ገንዘብን አይወክሉም። ምክንያቱም ኢየሱስን አስቡት። ምሳሌውን ሲናገር ለእግዚአብሔር ሰዎች ሲሆን ስንዴን፣ ፍርሃትን ለማያምኑ ሰዎች ዘርን፣ ለቃሉ በሕይወት ውስጥ ለሚነሱ ጉዳዮችን እሾህ፣ ለዓለም መጨረሻ መከርን ይጠቀማል።
ለአጫጅ መላእክትን ይጠቀማል። በዚህ ምሳሌ ውስጥ በብር ከረጢት እየተናገረ ነው። ነገር ግን እሱ በእውነቱ እግዚአብሔር በሕይወታችሁና በሕይወታችን ላይ ያስቀመጠውን ካሪዝማ ይወክላል። ስለዚህ ከዚህ ጊዜ ሰዓት ጀምሮ ስለ ችሎታ፣ ስለ ስጦታ ስናገር የብር ከረጢት እንድታስቡ አይደለም የምፈልገው። በሕይወታችሁ ወይም በሕይወቴ ላይ የተቀመጠ ከእግዚአብሔር የተሰጠ ልዩ ችሎታ ወይም ካሪዝማን እንድታስቡ ፈልጋለሁ። እሺ፣ አሁን ያስተዋልነው ነገር እያንዳንዱ አገልጋይ ተመሳሳይ መጠን ያለው ታላንት አልተሰጠውም ማለት ነው። እና ይህንን አንዱ እከሌ ምናምን እያልኩ መጠቀም አልፈልግም። ትክክለኛ ስም መጠቀም ፈልጋለሁ። ለእነዚህ አገልጋዮች ለእያንዳንዳቸው የግል ስሞችን መስጠት ፈልጋለሁ። ገባችሁ? ስለዚህ 5 ሻንጣ ያገኘችውን ሰው አሊሰን ብዬ እጠራታለሁ። 2 ሻንጣ ያገኘውን ሰው ቦብ ብዬ እጠራዋለሁ። እናም አንድ የብር ከረጢት ያገኘውን ሰው፣ አንድ የካሪዝማ ስጦታ ያገኘውን ማለት ነው፣ ይህንን ሰው ላሪ ብዬ እጠራዋለሁ። ስማችሁ ላሪ ከሆነ እናንተን ማለት አይደለም፣ መላ መምታቴ ነው። ገባችሁ? ስለዚህ 5 ሻንጣዎችን ብር የተቀበለችው አሊሰን invest ማድረግ ጀመረች። ስለዚህ እሷ እየሰራች ነው ማለት ነው። እሷ እየተጠቀመች ነው ባደራ የተሰጣትን 5 ተጨማሪ ገንዘብ ለማግኘት። ስለዚህ በ5 ትጀምራለች ማለት ነው። እሷ አባዛችው እና ውጤቱ በ10 ተጠናቀቀ። ስለዚህ የሂሳቡ ውጤት ከታች ታዩታላችሁ። 5 ነበራት፣ በ2 አበዛችውና 10 ሆነ። 2 ሻንጣዎች የተቀበለው ቦብም ሄዶ አትርፎ 2 አገኘ። ስለዚህ ቦብ 2 ነበሩት። በ2 ተባዝቶ በ4 ተጠናቋል ማለት ነው። ከዚያም ላሪ አንድ ሻንጣ የተቀበለው ላሪ መሬት ቆፍሮ የጌታውን ገንዘብ ከጉድጓድ ውስጥ ቀበረው። ስለዚህ ላሪ በአንድ ጀመረ፣ ጠብቆ አቆይቶ በአንድ ተጠናቀቀ። አሁን የእነዚህን 3 አገልጋዮች ፍርድ እንመልከት። በጣም የሚገርም ነው። ከረጅም ጊዜ በኋላ እዚህ ጋር ከረጅም ጊዜ በኋላ የሚለውን ቃል እንሰማለን። ይሄ ኢየሱስ ለ2000 ዓመታት መሄዱን ሙሉ ለሙሉ ያረጋግጥልናል። እዚህ ጋር አንድ ነገር ትረዳላችሁ ብዬ አስባለሁ። ቤተ ክርስቲያኑን በእጅ አዙር እየተቆጣጠረ አይደለም። ለእኛ ባደራ የተሰጠንን ነገር በእጅ አዙር እየተቆጣጠረ አይደለም። እሱ በልቡ እያሰበ ያለው ያንን የሰጠንን አደራ ማባዛታችንን ነው። ገብቷችኋል የምለው? ከብዙ ጊዜ በኋላ ጌታቸው ከጉዞው ተመልሶ ሂሳቡን ሊቆጣጠርና ሊያወራርድ ወደደ። ስለዚህ ይህ በግልጽ ፍርድ ነው እና ስለ አማኝ ፍርድ ስታስቡ ስለ ኩነኔ አታስቡ። ኢየሱስ በሁላችን በአማኞች ላይ ሊፈርድ ነው የሚመጣው። ያ በአዲስ ኪዳን የክርስቶስ ፍርድ ወንበር ነው ተብሎ የሚጠራው። እናም ልክ እንደ ሽልማት ስነ ስርዓት አድርጋችሁ አስቡት። ምናልባትም እንዲህ ይላል፣ ታማኝ ነበርክ፣ ስለዚህ ይኸው ሽልማት ይልሃል። ታማኝ ካልሆንክ ደግሞ ኪሳራ ነው ማለት ነው። ይህ ማለት ለዘላለም ትኮነናላችሁ ማለት አይደለም። በፍጹም በፍጹም ማስተዋል አለባችሁ። በአማኞች ላይ የሚፈረድብን በኃጢአታችን ምክንያት አይደለም። ኃጢአታችን በኢየሱስ ክርስቶስ ደም ተወግዷል። እኛ የሚፈረድብን እንድናደርግ ባስቻለንና ስጦታ በሰጠን ጉዳይ ላይ በምንሰራው ስራ መጠን ነው የሚፈረድብን። በሌላ አገላለጽ እሱ ለኛ የሰጠን ታለንቶቻችን ማለት ነው። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ። መልካም። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አሁን በመጀመሪያ ስለ አሊሰን እንነጋገር። ስለዚህ አምስቱን ሻንጣዎች ተሰጥቶት የነበረው አሊሰን 5 ተጨማሪ ይዞ በመቅረብ ጌታ ሆይ እኔ እንድሰራበት 5 ከረጢቶች ሰጥተኸኝ ነበር፣ እናም በእጥፍ ጨምሬ 5 ተጨማሪ አገኘሁ አለው ለጌታው አትርፎ። አሁን የጌታውን መልስ አዳምጡ እሺ። ጌታው በብዙ ምስጋና ተቀበለው። ሁላችንም በጌታችን ፊት ስንቆም መስማት የምንፈልገው ነገር ይህ ነው። ጌታውም መልካም፣ አንተ በጎ ታማኝም ባሪያ። ታማኝ የሚለውን ቃል አዳምጡ። አሁንም ይህን ስሙ። በጥቂቱ ታምነሃልና። እዚህ ጋር አቁሙ። በጥቂቱ ታምነሃልና። ኢየሱስ ስለ አሊሰን የሚነግረን ብቸኛው ነገር 5ን በ2 አባዝታ 10 አደረገችው ነው። 2 ጊዜ 5 10። እሷ ጣፋጭ ነች አላለም። እሷ ደግ ነችም አላለም። በቀጥታ ቋንቋ እምነት የሚጣልባት ናት እንኳን አላለም። የተናገረው ነገር አባዛች ብቻ ብሎ ነው። 5 ጊዜ 2 ይሆናል 10። አሊሰን ስላደረገችው ነገር ሌላ የተጻፈ ነገር የለም። ስለዚህ እሱ በቀጥታ የተናገረው ታማኝ መሆኗንና ማባዛቷን ብቻ ነው። ማባዛቷን። ታማኝ ሆነሃል።
ካደረገችው ነገር የተጻፈው ስለ ማባዛቷ ብቻ ነው። ታማኝ ሆነሻል። እና አሁን ታያላችሁ፣ ታማኝ ለሚለው ቃል አንዱ መሠረታዊ የመጽሐፍ ቅዱስ ትርጉም ማባዛት ነው። አሁን አይምሯችሁ የአመለካከት ለውጥ ማድረግ ይኖርበታል። ታማኝ የሚለውን ቃል ስትሰሙ ወዲያውኑ ማባዛት የሚለውን ሐሳብ እንድታስቡ ፈልጋለሁ። እምነት የሚጣልበት ለአምላክ ያደረ እውነተኛ ብቻ ብላችሁ እንድታስቡ አልፈልግም። እነዚያን ትርጓሜዎች ብቻ አታስቡ። እነዚህ ሁሉም ታማኝ ለሚለው የቃሉ ትርጓሜ መፍቻ ቃላቶች ናቸው። ነገር ግን ታማኝ የሚለውን ቃል ስትሰሙ መባዛት የሚለውን ቃል ማሰብ አለባችሁ። መልካም። ስለዚህ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። አሁን ወደ ጌታ ደስታ ግባ አለው። ወደ ጌታ ደስታ ግባ። አሁን ወደ ቦብ እንሄዳለን። ቦብ ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ አሁን ሌላ ሁለት መክሊት አተረፍኩበት አለው። ጌታው በቦብ ላይ የፈረደውን ነገር አድምጡ። ጌታውም አለ አንተ በጎ ታማኝም ባሪያ በጥቂቱ ታምነሃል አለው። ስለዚህ እንደገና እሱ ለአንድ ነገር ብቻ ታማኝ መሆኑን ይናገራል። ከሁለት ወደ አራት አባዝቷል። ጌታውም መልካም አንተ በጎ ታማኝም ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። የሁለቱ ፍርድ በትክክል ተመሳሳይ መሆኑን አስተውላችኋል። ስለዚህ እግዚአብሔር ከአንተ አጠገብ የተቀመጠውን የበለጠ ችሎታ ያለውን ሰው አይመለከትም። ስለዚህም በእርሱ የውጤት መጠን የአንተን የውጤት መጠን አይዳኝም። አንተ ለራስህ የተሰጠህን ያባዛህበትን መጠን ነው የሚመለከተው። በሁለት አባዝተሃል፣ በአራት አባዝተሃል፣ በስድስት አባዝተሃል። ገባችሁ? እና ያ በጣም አስፈላጊ መሆኑን እንድትገነዘቡ ያስፈልጋል። ያ ራሳችሁን ከሌላ ሰው ጋር እንዳታወዳድሩ ያደርጋችኋል። አሁን ላሪን እንመልከት። ላሪ አንድ መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ጨካኝ ሰው መሆንህን አውቃለሁ አለ። እዩ፣ እዚህ ጋር አንድ ችግር አለ። የጌታውን ባህሪ አልተረዳም። በተሳሳተ መንገድ ነው የተገነዘበው። አንተ ካልዘራህባት የምታጭድ ካልበተንክበትም የምትሰበስብ ስለሆንክ ፈራሁህ አለ። ስለዚህ የጌታውን ባህሪ አለማወቁ ፍርሃት ፈጠረበት። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆም መክሊትህ ይኸውልህ አለ። አያችሁ፣ እሱም አለ እንካ ውሰደው። ስለዚህ ላሪ ያለውን ጠብቆ ነው የቆየው። የተሰጠውን አላባዛውም፣ የተሰጠውን እንደጠበቀ ቆየ። ጌታው ያለውን ስሙት። ጌታውም አንተ ሐኬተኛና ክፉ ባሪያ አለው። ተመልከቱ፣ አንተ ክፉና የውጭ ባዕድ ሰው አላለውም። አንተ ክፉ ሰነፍ ባሪያ ነው ያለው። እዚህ የምንናገረው ስለ መዳን አይደለም። ዳግመኛ ስለተወለዱ ስጦታዎች በአደራ ስለተሰጧቸው ሰዎች ነው የምንናገረው። ጌታውም አገልጋዩን ተመልክቶ የእርሱን የውስጥ መንግስት ተመልክቶ አንተ ክፉና ሰነፍ ሐኬተኛ ባሪያ አለው። አገልጋይ። Wow! በደንብ እንመልከተው እስቲ። በመጀመሪያ ቀላሉን ቃል ሰነፍ የሚለውን እንመልከት። ሰነፍ በግሪክ ቃል ትርጉሙ ይህ ነው። እንደ መዘግየት፣ ዘገምተኛ፣ ቀሰስተኛ፣ ሰነፍ፣ ሐኬተኛ ተብሎ ተተርጉሟል። ሌላ ትርጉም እንመልከት። ሰነፍ ማለት መቀነስ ወይም ጠቃሚ ነገር ውስጥ ለመሳተፍ ማመንታት ማለት ነው። ስለዚህ አስቡ፣ የእግዚአብሔርን ስጦታ ተቀብለናል፣ እናም ከሱ ጋር ለመስራት ወደ ኋላ እንላለን። ምናልባትም ሌላ ደግሞ ትርጉም እዚህ አለ። የምኞት ማነስን ሊያመለክት ይችላል፣ አለመፈለግ። ሪክ ኔረር ጓደኛዬ ነው። ሩሲያ ውስጥ ነው የሚኖረው። እሱ የግሪክ ቃል አዋቂ ነው። ይህንን ቃል እንዲህ ብሎ ይተረጉመዋል። ትርጉሙም እሱ ምንም ምንም ነገር የማይሰጥ፣ ግዴለሽ፣ ድክመታዊነት የሞላው፣ ለሕይወት ሞቅ ያለ አመለካከት ያሌለው፣ ምርታማ ያልሆነ ይለዋል። ስለዚህ ይህ የመጀመሪያው ሰነፍ የሚለው ቃል ነው። ክፉ የሚለውን ቃል ደግሞ ተመልከቱ። ክፉ የሚለውን ቃል ደግሞ ሲተረጉመው ከባድ ስህተት ያለውና በዚህም ምክንያት ዋጋ ቢስ መሆን ማለት ይለዋል። አስቡት ይህን ሰው በሰውነቱ ምንም አንለውም፣ ባህሪህ ግን ዋጋ የለውም። በስጦታ የማድረግ ተሳትፎ ዋጋ የለህም ማለት ነው። ገባችሁ? እኔ ስጦታዬን ካልተጠቀምኩ ወዮልኝ ብሎ ካለው ከጳውሎስ የተለየ ነገር አይደለም። ታማኝ ማለት ምን ማለት ነው? እግዚአብሔር በሕይወትህ ላይ ያስቀመጠውን ስጦታ ማባዛት ማለት ነው። ገባችሁ? ስለዚህ ስለ ስጦታችሁ ታማኝ መሆን ምን ያህል አስፈላጊ እንደሆነ፣ ምን ያህል ጠቃሚ እንደሆነ እየተረዳችሁ ነው ብዬ ገምታለሁ። ጳውሎስ ወዮልኝ አለ። በዚህ ምሳሌ ላይ ያየነው ጌታው አንተ ክፉ፣ ሰነፍ፣ ሐኬተኛ ሲል ስጦታውን በተመለከተ ያሳየውን ዋጋ ቢስነት ማለት ነው። ስለዚህ ይህንን ግልጽ እናድርገው። በሕይወታቸው ላይ ያለውን የእግዚአብሔርን ስጦታ ጠብቀው የሚቆዩ ከባድ ስህተት አለባቸው እና ዋጋ ቢስና ሰነፎች ናቸው። ይህ ነገር አሁን እጅግ በጣም ከባድ ነገር ነው። ከባድ ነገር ነው። ይገባችኋል? እጅግ በጣም ከባድ ነገር። የሚገርማችሁ ይህን የምናገረውን ነገር በበቂ ሁኔታ ጫን ብዬ መናገር አልችልም። እየተናገርኩ ያለሁት ስለ ባህሪ አይደለም። እኔ እንደ ሰው ለእግዚአብሔር ያላችሁን ዋጋ ማውራቴም አይደለም። እኔ የምናገረው ባደራ በተሰጣችሁ ነገር ስለምታደርጉት ነገር ብቻ ነው።
ዳግመኛ ስንወለድ የሚከሰቱ ሁለት አስፈላጊ ነገሮች መኖራቸውን መረዳታችን በጣም አስፈላጊ ነው። የእግዚአብሔር ልጅ ሆነናል። ያ ባህሪያችን ነው። በሁለተኛ ደረጃ አንድ ነገር እንድንሰራ ተጠርተናል። ኤፌሶን 2:8፣ 9ና 10 ስንመለከት እንዲህ ይላል፣ እኛ የዳንነው በሥራ ሳይሆን በጸጋ ነው አይደለ? ይህ ስለ መዳናችን ነው የምንናገረው። ነገር ግን ከዚያ በሚቀጥለው መግለጫ በቁጥር 10 ውስጥ እንዲህ ይላል፣ እኛ አስቀድመን እግዚአብሔር ያዘጋጀው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ የተፈጠርን የእሱ ፍጥረታት ነንና ይላል። ኢየሱስን ስትመለከቱ እሱ የእኔ ምግብ የላከኝን ፈቃድ ማድረግ ነው ይላል። ስለ ምግብ ስታስቡ በጣም አስፈላጊ ነው። ኃይል ይሰጠናል። የእግዚአብሔርን ፈቃድ አለማድረግ ምን ያደርገናል? እኛን ያደክመናል። በቤተ ክርስቲያን ውስጥ ብዙ ሰዎች ወደ ኋላ ሲመለሱ አይቻለሁ። እባካችሁን ስሙኝ። ይህ የሚሆነው በመከር እርሻቸው ውስጥ እግዚአብሔር የጠራቸውን ነገሮች ባለመሳተፍ ባለመስራታቸው ነው። ምክንያቱም የሚሆነው በሕይወታቸው ይደክማሉ፣ ቀጥሎም ለፈተና ተጋላጭ ሆኑ ማለት ነው። ኢየሱስ የኔ ምግብ የምበላው የላከኝን ፈቃድ ማድረግ እና ስራውን ማጠናቀቅ ነው ብሏል። ኢየሱስ ሲነግረን ምን አለን? አብ እንደላከኝ እኔም እልካችኋለሁ አለ። ስለዚህ የእግዚአብሔር ልጅ እንድትሆን ብቻ ሳይሆን የተፈጠርከው አንድ ነገር እንድታደርግ ነው። እናም እግዚአብሔር እነዚያን ስጦታዎች በሕይወትህ ውስጥ ሰጥቶሃል። እናም እነዚህን ስጦታዎች እንድታስተዳድርና በአደራ የተሰጠህን እንድታባዛ አንተ ይጠበቅብሃል። ስለዚህ ነገር በሚቀጥለው ትምህርት ላይ የበለጠ እንነጋገራለን። ይህ በጣም ወሳኝ ነገር ነው፣ ምክንያቱም ኢየሱስ ይህን ምሳሌ ሲቀጥል ነገሩ የበለጠ ግልጽ ይሆናል። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።